የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ከቤተሰቦቼ ጋር ሆኜ vacation ልሄድ ነው እና መንገድ ላይ ያለውን ነገር፣ እንዴት ነው የምንሄደው፣ የት ነው የምንሄደው የሚለውን ነገር አሳያችኋለሁ። አብራችሁኝ በመሆን የሚሄድበትን ምናምን ትከታተሉኛላችሁ። ዛሬ ደግሞ መኪናዬን አሳያችኋለሁ ብያለሁ። Already እንትናችንን አዘጋጅተናል፣ ሻንጣችንን፣ እና አሁን ጉዞ ልንጀምር ነው። የስንት ሰዓት? የ4 ሰዓት ምናምን መንገድ ነው ነድተን የምንሄደው እና 4 ሰዓቱን እንዴት እንነዳለን? በመሀል በመሀል መኪና ውስጥ ሆነን እያወራን እንሄዳለን። አብራችሁኝ ቆዩ። ሰፈሬ እንግዲህ ይህችን ትመስላለች። መኪናዬ ደግሞ ያችን ትመስላለች ማለት ነው። ውስጡን ዛሬ ምናምን ብዙም ብዙም እንትን እንዳትሉት፣ ማለት ብዙ ኮተት ምናምን ነገር አለው። መንገድ ተጓዥም ስለሆንን ብዙ ነገሮች መያዝ አለብን። ለዛ ኮተታ ኮተት አለው እና መኪና መታጠብ አለበት እና እቃችንን እንጭናለን ማለት ነው። እንግዲህ ተመልሼ መጥቻለሁ። አሁን ጉዞ ልንጀምር ነው። አብራችሁን ተጓዙ። እንግዲህ አሁን እየተጓዝን ነው። እንግዲህ ግን መጀመሪያ አሁን የምንሄድበት ቦታ አለ። እሱን ስንጨርስ ነው ጉዟችንን የምንጀምረው። መጀመሪያ ልጄን ሐኪም ቤት መውሰድ አለብኝ። የሆነ checkup አለው። እሱን ከጨረስን በኋላ ነው ከዛ በኋላ ወደ ጉዟችን የምንቀጥለው ማለት ነው። ነዳጅ መሙላት አለብን፣ full ማድረግ አለብን። ግን መኪናዬን ላጥብ አስቤ ነበረ። ዝናብ እየዘነበ ነው። Already ባጥበውም መልሶ መቆሸሹ አይቀርም እና እስኪ እንዴት እንደማደርግ እንግዲህ አየዋለሁ። በደንብ የሚዘንብ ከሆነ አላጥብም፣ በደንብ ካልዘነበ ደግሞ አጥባለሁ ማለት ነው። አያችሁ ዝናብ እየዘነበ ነው። በቃ አላጥብም ማለት ነው። እንደዚህ ከዘነበማ ባጥበውም ምንም ዋጋ የለው። ነዳጅ ሞልተን እንሄዳለን ማለት ነው። በመሀል በመሀል እንግዲህ ያሳያችኋለሁ የምጓዘውን መንገድ ምናምን ነገር፣ አብራችሁኝ ሁኑ።
አውቶባን ላይ አሁን ምን አደጋ ደርሶ ይሆን ምን ይሁን ባይታወቅም ተዘጋግቷል መንገድ እና ከ6 ሰዓት በላይ ሊፈጅብን ነው ማለት ነው። 6 ሰዓት ከ20 ነበር ይፈጃል ያለ ናቪ፣ አሁን ከዛ በላይ ይፈጃል ብዬ አስባለሁ። እንደምታዩት ተጨናንቀዋል ማለት ነው።